ታሸንፋለህ። ድህነት አለ፣ ታሸንፋለህ። ስላሸነፍኩ እኮ ነው የማወራው። ስላሸነፍኩ ነው የማወራው። የተኛም የተባበረ spirit በአካል መጥቶ ነቢይ ኤርምያስን አይችልም። በማሸነፍ ነው የምታወቀው። ስለዚህ በማሸነፍ ስል በእኔ አቅም አይደለም፣ እጁን አይቼዋለሁ። አጠገብ ላለ ሰው ማን ነው ያንተ አምላክ በሉት። አምላክን ካወቅ በሉት፣ እርግጠኛ ሆነ ይናገራለሁ በሉት። መሸነፍ የሚባል ነገር በአንተ life ላይ የለም። ድገም፣ እንደዚህ በለው። ከዚህ በኋላ በሉት፣ ስትሸነፍ የቆየኸው አምላክን አታውቅም በሉት። አምላክን ካወቅ በሉት፣ አትሸነፍም በሉት። አትሸነፍም። በቢሮ አትሸነፍም። በቢሮ አትሸነፍም። በመውጣት በመግባት አትሸነፍም። ነካ አድርግና አልሸነፍም በሉት። አቤት አቤት አቤት! ሊያሸንፋችሁ ያለ ይሸነፋል። ሊያወርዳችሁ ያለ ይወርዳል። ተናገርኩት ለአንድ ለ10 ሰው፣ እርግጠኛ ነኝ የአሸናፊነትን ድል ትቀበላል። በራችሁ አይዘጋም፣ እናንተ ትዘጋላችሁ። ይህን ቃል ያወጅኩት አሸናፊነት የሚል ደብዳቤ ያለው እግዚአብሔር ምስክሬ፣ በማሸነፍ ነው የምትወጣው። አንተ አይደለህም በወደደክ በእግዚአብሔር። ይችላል ወይ? ይችላል ወይ? ይችላል ወይ? አጠገብ ላለው ሰው ከዚህ በኋላ በሉት፣ ማሸነፍ ትጀምራለህ። ድገም፣ ከዚህ በኋላ በሉት፣ ማሸነፍ ያንተ ነው በሉት። እግዚአብሔር በሉት አትሸነፍም ብሏል። የኛ አምላክ በዚህ ምድር ላይ እንደሚባል በከፈኛ በከፋ የብሔር ብሔረሰብ አለ። አውቾ፣ ማሶ፣ ቤጅ ጋር ስትመጣ ባይኬስ ምናምን ስማ፣ በዛ ነው የምናሸንፈው። በብሔር ብሔርተኝነት አናሸንፍም። በቋንቋ ልዩነት አለ የምናሸንፈው። የምናሸንፈው ደካማ ሙን እግዚአብሔር ከአንተ ጋር ካለ ነው። የተኛም ያንተ 20 ዓመት ቤተክርስቲያን ውስጥ መሆን የአሸናፊነትን ድል አይሰጥም። ለመሰለህ ቅድም የእግዚአብሔር ሴት እንዳለች ቤተክርስቲያን ውስጥ የተራበ ያለው ፓስተር ነው። ቤተክርስቲያን ውስጥ የተራበ ያለው ወንጌላዊ ለምን መሰለህ? የአሸናፊነት ሞገስ የለውም። አሜን። በእኔ ዘመን ስትመጣ ግን ፓስተር እየሰጠ ነው የሚያገለግለው። አሜን። በኢየሱስም እየሰጠ ነው የሚያገለግለው። የሚነሳ generation ከቤተክርስቲያን የጠበቀ ሳይሆን እየሰጠ ያገለግላል። አንድ ሰው የገባው አሜን ይበለኝ። ቀስ ያለ ትምህርት የሚገባ ሊያምህ ይችላል። ወባም ያሳመመ ነው። ይመም ሊያምህ ይችላል። ይመም ዶክተር እንትና ሲወጋ ያመመ አይደለ? አሁን እኮ ነቢይ እኮ የሚነግርህ already ትክክለኛ ፍጥረታዊ ሰው ሳትሆን መንፈሳዊ ሰው እንድትሆን ማወቅ። አሜን ነው ወይ? አሜን አሜን ነው። ስለዚህ ሰው የሚያሸንፈው በብሔሩ አይደለም። ሰው የሚያሸንፈው በገንዘቡ አይደለም። 2017 መልካም ይሆናል፣ ይሻገርልሃል፣ ይሳካልሃል። እኔ ይሄንን አይደለም የምሰማው። 2017 መንግስት የሚታወክበት ዘመን ነው። 2017 አሜን አትበይ። ይሄ ወይ የሚያስጠላ 2017 ይሄ እንደዚህ አይነት ህዝብ ነው የሚያስቸግረው። ገባ ሜዳ ሄዶ እንትና ጋር እንደዚህ እንደዚህ ክርስቲያን እኮ ጠንካራ ያለ ክርስቲያን ነው። አሜን። ማንም ከተማ ከእኔ ጋር አይጠጋኝም፣ እንድትጠጋኝም አልፈልግም። መልአክ ብቻ ነው ጓደኛ እንዲሆን የምፈልገው። አሜን አሜን። ለዚህ እኮ ነው የምፈለገው። ጳውሎስ የማንም ቤት አልገባም። የአንቺ ቤት ባንኳኳ የት የሚመጣ መሰለህ? አደገ ነካ ነካ ነው በጌታ። አሁን ዛሬ በጣም በዚህ ንግግሬ 10 ሰው እንዲቀየር አምናለሁ። ሶስት ሴቶች ሰባት ወንዶች ይቀየራል። እርግጠኛ ነኝ ትቀየራለህ። 2017 ይሆንልሃል ይሆንልሃል። በጌታ ፊት 2017 ይሆንልሻል ተብሏል። ቆይ ቆይ፣ 2014 ይሆንልሻል ተብሏል። 2015 ይሆንልሃል ተብሏል። 13 ቁጥር ለውጥ አመጣ አንተ ነው የምትለወጠው። አቤት፣ ቁጥር ለውጥ አመጣ፣ የምትለወጠው አንተ። 2017 የተባለውን አዋጅ ዛሬ ዛሬ ማድረግ ትችላል። የሰማችሁ አለ? ይችላል ኢየሱስ፣ ይችላል፣ ይችላል ኢየሱስ፣ ይችላል ወይ? 2017 እኔ የምሰማው እንደ ነቢይ ምን ትለኛለህ ብትለኝ አገሪቷ ስትጥረመስመስ ነው። አገሩ ሲታወክ ነው ማለት ጠቅላይ ሚኒስቴሩ manage ለማድረግ ሲከብዶ ነው ማለት manage ለማድረግ ከአቅሙ በላይ ሲሆን ነው ማለት ሰው በእውቀቱ የማያሸንፍበት ዘመን የመጣ፣ ሰው በገንዘቡ የማያሸንፍበት ዘመን የመጣ፣ ሰው በዘር የማይሄድበት ዘመን የመጣ፣ ብቻውን እግዚአብሔር ምድሪቷን ሊገዛ ይመጣ። አሜን። ይሆንልሃል፣ ይሳካልሃል ብዬ አንተን የማሞቅ ግዴታ የለብኝም። የምትቀየረው አንተ ነህ ብያለሁ። ይችላል ይችላል። እሺ ብዬ እግዚአብሔርን ጠየቅኩት። ግን አለ ስለው ግን አለ እኔን የሚፈሩት አለ፣ ከእነሱ ጋር የሆንኩ ሰዎች አሉ። በተራራ ላይ እንደተተከለች ዛፍ አለ ያለ ልክ የሚከብሩበት ዘመን ነው። እዚህ ውስጥ አሉ ይሆንላቸው። እዚህ ውስጥ አሉ ይሆንላቸው። እዚህ ውስጥ አሉ ይሆንላቸው። ስለዚህ ሰው ባለፈ ዕለትም አስተምሬያቸዋለሁ። ሰው የሚለወጠው፣ ሰው የሚያሸንፈው በአቅሙ አይደለም። ሰው የሚያሸንፈው በስሜቱ አይደለም። ሰው የሚያሸንፈው እግዚአብሔር ከእሱ ጋር ሲሆን ብቻ። ማን ከእሱ ጋር?
እግዚአብሔር።
አቤት አቤት። Already እንጀራም ጋግር አይመለከተኝም። እንጀራም ጋግር፣ ይሄ የ50 ብር ገቢ ይኑርሽ፣ የ30 ብር ገቢ ይኑርሽ፣ የ20 ብር ገቢ ይኑር፣ መኪና ይኑር፣ አይመለከተኝም። አሸናፊ ማን ነው ወደሚለው ነው የምሰራው። ስለዚህ እናንተ የማን ዘር ናችሁ? የአሸናፊ ዘር ናችሁ። ኢየሱስ አሸንፊያለሁ ብሎ የአሸናፊነት license ሰጥቶናል አይደለ? አሸንፊያለሁ ብሎ፣ አሸንፊያለሁና እናንተ ምን ታሸንፋላችሁ የሚል license እኛ ጋር ነው። ሲታይ ግን ምንሸነፈው እኛ ነን። ሲታይ ግን ለማኙ እኛ ነን። ሲታይ ግን ራብተኛ እኛ ነን። ልስበረው ወይም መርገም በኢየሱስም ልስበረው፣ በጌታ ልስበረው፣ በጌታ ልስበረው፣ በጌታ። እግዚአብሔር ምስክሬ፣ 10 ሰዎች ላይ curse እየፈረሰ ነው። በእርግጠኝነት እየፈረሰ ነው። በእርግጠኝነት እየፈረሰ ነው። ከእናንተ ላይ እየፈረሰ ነው። ከቤታችሁ ላይ እየፈረሰ ነው። ከኑሯችሁ ላይ እየፈረሰ ነው። ድገሙና እስኪ እየፈረሰ ነው በሉ። ይችላል፣ ይችላል ወይ ልናገራችሁ አይደል? ከዚህም በኋላ ታሸንፋለህ። ከዚህም በኋላ ታሸንፋለህ። ለማሸነፍ የራስን ጉልበት እንዳትጠቀም እሺ። ለማሸነፍ የራስህን እውቀት እንዳትጠቀም። ለማሸነፍ አንተ እንዳትቀድም። ለማሸነፍ በወደደኝ እውቅና ስጠው። አቤት፣ ለማሸነፍ ኢየሱስን አስቀድም፣ God ን አስቀድም። በወደደኝ በእርሱ ነው የምመጣው። Already ዳዊት ሜዳ ላይ ከደረሰ በኋላ ጦር ስልት አለብኝ አይደለም የሚለው፣ እስራኤልን በተገዳደልከው በዚህ ስም ነው የምመጣባት። አቤት፣ ሜዳ ላይ እንደደረሰ ቶሎ ብሎ ለውጊያ አይደለም የደረሰው። ቶሎ ብሎ ለውጊያ አይደለም ራሱን ያዘጋጀ። እስራኤልን በተገዳደልከው በማን ስም? በማን ስም? ነቢይ ነኝ ብሎ ከራባቱን አስሮ ቢል ይጥለዋል። ምን ነው? ነቢይ ነኝ ብሎ ባገለገለው ልማድ ጎልያድን ልጥል ነው ቢል እውነትም እንደተባለው ይኸውልህ አንድ እርምጃ ግቡን ሲጥል ስንት ሜትር መሰለህ እስራኤላውያኖች የሚሸሹት? እስራኤላውያኖች ስል ኃይል የሌላቸው መንፈስ ያላቸው የዛሬ ዘመን አገልጋይ። አቤት አቤት፣ የሰማችሁ አለ። የዛሬ ዘመን አገልጋይ ራብ መጣ ብሎ ኑሮ ከአቅሜ በላይ ነው የሚል፣ አቤት፣ ስራ የለኝም ብሎ ከአቅሜ በላይ ነው የሚል። እንደዚሁ ከጎልያድ ጋር የተጋጠሙ ሰዎች መንፈሳዊ ሰው ሆኖ ኃይል የሌላቸው ሰዎች ይችላል። የኢየሱስ አገልግሎት የኃይል አገልግሎት ነው። የምን አገልግሎት? የኃይል የንግግር አገልግሎት ኢየሱስ ጋር የለም። በሚገባበት ከተማ ሁሉ ኃይሉን ይገልጣል። ቤተክርስቲያን ንግግር ስትሆን እኮ ነው የደከምነው አይደል? እኔ ግን እናገራለሁ፣ ግድግዳን የሚያፈርሱ ትውልዶች ይነሳ። አዋጅን የሚገለብጡ ትውልዶች ይነሳ። ልስበክ፣ ልቀጥላ፣ በጌታ የገባችሁ ነው። ልቀጥላ። የ prophecy ችግር የለብኝም፣ ግን ቃሉን ያዝልኝ መጀመሪያ። ኢየሱስ ማን ነው? ቃሉን ብቻ ያዝልኝ። ቃሉን ካልያዝክ ይሄ እኮ ማለት ነው ነቢይ ያልነካው ነቢይ የለም እዚህ ጉባኤ ያልነካው ነቢይ፣ ያልገባበት ጉድጓድ፣ ያልገባበት ቆል ሁሉ ቦታ ማጣት ሁሉ ምንም አታመጣ፣ ሁሉ ምንም አታመጣ። ጌታ ምስክር አታመጣ። ባለፈው ነግሬያቸዋለሁ። 10 ነቢይ ሲጭንብህ አጋንንት እንዳይጫንብህ ብያለሁ። 10 ነቢይ ሲጭንብህ አጋንንት እንዳይጭንብህ። ለምን? Share የማድረግ አቅም ስላለ። ልብሽን ከፍተሻል ነቢዩ ጸልይልኝ የምትይው። ስለዚህ ያ ነቢዩ ስራ stage ኡን ማታውቂ ከሆነ spirit share የሚያደርገው ማንም ሰው እጁን ለሌለ ጭኖ እንዲጸልይ አልፈልግም። እንደ እኔ አይጫንብኝ፣ ቃል ያውጣልኝ። የሰውዬውን መንፈስ ልጆቼ እንዲጸልዩልኝ እፈልጋለሁ። አውቃለሁ አውቃለሁ። የእኔ ልጅ ከ12 ሰዓት በኋላ ከተማ ታገኘው እና በየሜዳ ላይ የጨፈረ መጡ ፓስተር ነኝ ብሎ እጁን ሲጭንብኝ ልቀበለው አልቀበለው። ቤት ውስጥ ያለው ልጅ ነው የሚታመነው፣ የመንገደኛ ሰው ነው። ስለዚህ እኔ እንዲጸልዩልኝ ፈልጉ መሪዎቼና ልጆቼ ይጸልዩልኛል። ለምን ቆንጥጬ ነው ያሳደጉት። አውቃለሁ አገልግሎታቸው ከየት እስከ የት እንደሆነ። ይችላል፣ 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 ይሄን ማወራው ነቢያት ምርጫ የምትፈወስበት ምክንያት አይደለም።
ይችላል።
የምትፈወሰው ወይም ደግሞ የምትቀየር ወይም ደግሞ የምትለወጠው እርግጠኛ ሁኜ ነው የምነግርህ። ያለ ትንቢት የተባረከ ሰው የለም አለ። ያለ ነቢይ ነቢይ የሆነ ሰው የለም አለ። አንቺ ግን 14 ዓመት ሙሉ አንቺ ላይ ትንቢት አለ። አንድ የሚበላ ነገር የለም። በኢየሱስም አንድ ሰው ዛሬ ይቀየር። አንድ ሰው ዛሬ ማታ ይቀየር። አንድ ሰው ዛሬ ማታ ይቀየር። የቃል ርዕስ ምንድን ነው?
ታሸንፋለህ።
ጎበዝ። የቃል ርዕስ ምንድን ነው?
ታሸንፋለህ።
ምንድን ነው?
ታሸንፋለህ።
ታሸንፋለህ በሉት።
ታሸንፋለህ።
ድገሙ እስኪ።
ታሸንፋለህ።
በእርግጠኝነት በሉት። ታሸንፋለህ። የምታሸንፈው በሉት። ዛሬም ብቻ አይደለም፣ ነገርም ታሸንፋለህ። የምታሸንፈው በሉት። ይሄንን ዓመት ብቻ አይደለም፣ ኢየሱስ እስኪመጣ ድረስ የትኛውም challenge እያሸነፍክ ትቀጥላለህ። ድገሙና እያሸነፍኩ እቀጥላለሁ በሉት። ምንድን ነው ያለው ጳውሎስ? አሁን ያለ መከራ አይደለም አለ። አቤት፣ አሁን ያለ መከራ ገና ነገ የሚመጣ መከራ ቢሆን አለ። የሰማችሁ ነው አይደለ? አሁን ያለው challenge አይደለም አለ። ገና የ2020 ቢመጣም አሸንፋለሁ አለ። አንዳንዱ የፈራ ነው። በምድር ላይ እስካለ ድረስ ያለ challenge የትም አትደርስም። በምድር ላይ እስካለ ድረስ፣ በጣም በምድር ላይ እስካለ ድረስ ትጎሰማለህ። መጎሰሙ አይደለም የሚገርመኝ፣ ውጤት ስትመጣ ግን አሸናፊ ነው። እስከ ዛሬ ድረስ እኮ ከተማ ውስጥ ጥሩ ስም የለኝም። ለምን መሰለህ? ትክክለኛ ወንጌል ስለምሰብክ ነው። ደላላ ስላልሆንኩ፣ ደላላ ስላልሆንኩ። ደግሞ የሰዎች የፖለቲካው ንግግር already ከአመት ለአመት እኛን ምን ያደርገን ነው? አቤት አቤት። ስለዚህ ሰው ከሰው ምን አለን እኛ? እግዚአብሔር እንስማ እንጂ አጠገብ ላለ ሰው ሰውን የሰማን የወደቅከው በለው። አቤት አቤት አቤት። ሰው ስትሰማ ትወድቃለህ በሉት። እግዚአብሔር ግን እንደዚህ ነው ያለ በሉት። ሰው የሚል ምን እንደሚል ልንገራችሁ። ሰው የሚለው ወይኔ እንደው እባክህ ልጅሽ እና አንቺ እንደው አገር ብትቀይሪስ ነፍሴ እንደው አገር ብትቀይሪስ አይሆንልሽም እኮ ደከምሽ እኮ ከ family ላይ የምትቀበለው ይሄንን ነው። እንደው ደክመ ደክመ ምን አገኘ እንደው ጌታ ቢረዳሽና አገር ቀይረሽ ምናምን አወራርዶ ነው የሚያወራ። አይሆንም። መርዶክዮስ በረንዳ ላይ ያለ የአስቴር ዘር ሲፈለግ የማን ዘር? ወደ ዘር ነው የሄደው እግዚአብሔር። የእኛ ዘር የክርስቶስ ዘር ነው እኛ ውስጥ ያለው ተሸንፎ የማያውቅ አንድ ሰው ጮኾ አሜን ይበል። ወዴት ነው የሄደው? ወደ ዘር ነው የሄደው። እኔ ጋር እኮ ታፈሰ ተካለ የሚባል ዘር የለም። Brother ተቀይሯል። ታፈሰ ተካለ የሚባል ዘር የለም። ይሄ ለቀበሌ ነው የሚጠቅመው። መንፈሳዊ ዓለም ላይ ታፈሰ ተካለ የሚባል አማርኛ የለም። ተቀይሬያለሁ በዛ መንፈስ። አሜን አትልም ወይ? አሁን የኔ ዘር ሲታይ ኢየሱስ ነው የሚለው። አሜን በል። የኢየሱስ ዘር ደግሞ የሚሸነፍ ሰውን የሚያሸንፍ ነው። አንድ ሰው ብድግ ብሎ አሸንፋለሁ ይበል። ካሰው ፕራዲቫን ቁጭ በሉ፣ በጌታ ቁጭ በሉ፣ ቁጭ በሉ። እዩ challenge ጳውሎስ በሚገባበት ሁሉ ምን አለ? Challenge አለ። ሚዛንም ገባ challenge አለ። ስሙ፣ አዲስ አበባ በመጀመሩ ፕሮግራም challenge አለ። Challenge ብርቅ አይደለም። ማሸነፍ አይችልም አይደለም። እስከ ዛሬ ድረስ አሁን ተደገምኩባት እኮ ተማረርኩባት ገሎሽ ያውቃል።
ሃሌሉያ።
በጣም ነበር የሚያስቸግርሽ። አልገደለም። እንደውም ወጣት አደረገሽ። አጠገብ ያለ ሰው እንዲህ በል፣ ነካ ነካ አድርጉ። በጌታ በጌታ የተነበይኩ ነው ለሚገባው ሰው የተነበይኩ። ልጨርስ ነው፣ ልጨርስ ነው፣ ልጨርስ ነው። ጄኔሬተር ነው ቤንዚን ጨርስብኛል። ደግሞም ሌባ አይደለም ገንዘብ አምጣ ምናምን ነው የምልህ። ይህ ህብረተሰብ ሌባ ነው የሚመቸው። ትክክለኛ ወንጌል ይዘን እንሞታለን። አሜን። አጠገብ ላለ ሰው ትክክለኛ ወንጌል የቱ ጋር እንዳለ እያወቅህ ለምን ትታገላለህ በለው። እንደው እያወቅህ እያየህ ለምን ትታገላለህ በለው። አንተ አይደለም በለው። ጳውሎስም ለቀዋል በለው። አንተ አይደለም በለው። በትንቢት የመጣ ይስሐቅም ለቀዋል በለው። እያወቅህ ለምን ትፋለማለህ በለው። ሰማችሁ ነው? ይችላል ኢየሱስ ነካ አድርጎ እንዲህ በለው፣ ታሸንፋለህ በለው።
ይችላል። ታሸንፋለሽ።
ጌታ ፊት እምላችሁ አንዳንድ ምን አይነት መልእክት እንደምቀበል ልንገራችሁ። መሮት ከዚህም በኋላ ከዚችን ሰዓት በኋላ እግዚአብሔር ምስክር አገር ልለቅ ነው ልጠፋ ነው ያለ ሰው ከዚህ ሲመለስ አዲስ message ሲሰማ
አሜን።
ስሙ፣ ሐዋርያቶች ተከሶ ክርስቶስን ገልጠው ነው ያለፉት። እኛ ተከሰን፣ ስሙ፣ ተከሰን የምንሸነፍበት ምክንያት የለም። እርግጠኛ ነኝ ሰዎች ሁሉ በክስ የሚሸነፉ ነው የሚመስላቸው። ክስ ደግሞ ስል ምን ያህል ክስ እንደሆነ ልንገርህ። በእነ ጳውሎስ ዘመን ያለው ክስ የለም አይደል? በሐዋርያቶች ዘመን ያለው ክስ የለም፣ የለም፣ ያ ክስ የለም፣ ያ ክስ የለም። አሁን ያለው ክስ ሸሚዝ ማጣት ሁለት አሁን ያለው ክስ የአንድ እንጀራ ክስ ነው። ስማ፣ እንደው ሀቅ ነገር ስነግራችሁ እግዚአብሔር ለአንተ ምስርና እንጀራ አይሰጥም። እግዚአብሔር ለአንተ ምስርና እንጀራ አይሰጥም። አንተን በራሱ አምሳል ከፈጠረ እንጀራና ምስር ሰርቶ መብላት ያንተ ድርሻ። እውቀትህን ከከፈተ ሰዎች አገልግሎታቸውን በሌላ ስታንዳርድ የሚቀይሩት ለእንጀራ ለምንድን ነው? ለእንጀራ በጌታ ግን እሺ፣ ለእንጀራ ወይ ለእንጀራ ወይ ለሚታየው ዓለም ነው የሚቀይሩት። የእንጀራ ችግር የለብኝም። አይምሮ ተከፍቷል። ስራ ይችላሉ። ሹፌር ነኝ። አሜን አትልም? በቃ ያመመክም አሜን በላው። ለእንጀራ አልዋሽም ያልኩህ ለእንጀራ አላጭበረብርም። አንድ እንጀራ simple ነው። አንድ እንጀራ ለመብላት ምን ገጠመኝ?
ይህንን የቤተ ክርስቲያናችንን ራዕይ በገንዘብ መደገፍ ለምትፈልጉ ወደ እግዚአብሔር መቅረብ ዓለም አቀፍ ቤተ ክርስቲያን በስልክ ቁጥራችን 0914305570 ወይም 0949573045 ይደውሉ።